እንግዲህ አቶ ዘበነ ምን መሰለ የምትናገረው ነገር
አስተካክል መጀመሪያ ያነጋገር።
ያስታውቃል፣ ያስታውቃል። ሰው ከንግግሩ ነው የሚታወቀው።
እና ምን መሰለ ግን ብዙ በመናገር ሳይሆን ይሄ የምትናገረው ነገር የሰውን ነፍስ ያድናል ወይ?
እምነት ምንድን ነው?
ትዳሩን ይፈውሳል ወይ?
እምነት ምንድን ነው?
ክርስቲያን ነኝ።
ምን ክርስቲያን?
የክርስቶስ አማኝ፣ የክርስቶስ ተከታይ፣ በመጽሐፍ ቅዱስ የማምን፣ በመንፈስ ቅዱስ የማምን።
የት church? የት church? እየሰማህ ነው? የት church ነው የምትሄደው?
ኢየሱስ ያድናል፣ ኢየሱስ በሰማይ በምድር ጌታ ነው የሚል ክርስቲያን።
አትሰማም። ይኸውልህ አንተ ልትሰማም አትችልም። ትሰማኛለህ? የት church ነው የምትሄደው?
መምህር ዘበነ ከቸርቹ አይደለም።
የት church ነው የምትሄደው?
ድነሃል ወይ? አንተ ድነሃል ወይ? መጀመሪያ አንተ የዘላለም ሕይወት አግኝተሃል ወይ?
እኔ የዘላለም ሕይወት የዘላለም ሕይወት አግኝቻለሁ።
አንተ መንገድ
ትሰማለህ? አትሰማም። ልብም ጆሮም እንዴት ታጣለህ? ስማ፣ እኔ ጠየቅከኝ፣ ድነሃል ወይ ያልከኝ፣ ድኛለሁ። አንተ የት church ነው የምትሄደው? የት church ነው የምትሄደው አንተ?
ቸርቹ አይደለም የሚያድነው ክርስቶስ።
በቃ ይኸውልህ፣ አይ ይሄ ነው ችግርህ። የት እንደምትሄድ እንኳን የማታውቅ፣ ማስተዋል የታጣበት ዘመን፣ ድንግልን ሰድቦ መላእክትን ንቆ ገነት ከኢየሱስ ጋር እገናኛለሁ፣ ቤተልሔም ብትሄድ ኢየሱስ ከድንግል ማርያም ጋር ነው። ቀራንዮ ብትወጣ ከመስቀሉ ስር ድንግል ናት። ያኔ እማዬ እያለ ከእናቱ ጡት የለመነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዓይኑን ወደ እሷ ነው ያደረገው። እናቴ ሆይ ነው ያለው። የት ነው ቤትህ? የት ነው ፍጻሜህ? ጾም አታቅ፣ ጸሎት አታቅ፣ ስግደት አታቅ፣ የለህ። ወዴት እንኳን እንደምትቆም የማታቅ፣ አንዲት ሃይማኖት እያለ በኤፌሶን 4:5 ላይ የት እንዳለህ እንኳን የማታቅ። ተሸፋፍኖ መዳን ተቀባብቶ መዳን የለም በኢየሱስ ስም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ይላል። የት ነው ያለኸው? በምንድን ነው የቆምከው? የተፈወስክ ይመስልሃል? አልተፈወስክም። እንዳያዩ ተመልሰውም እንዳይድኑ ጀርባቸውን አጉብጥ የተባለው የነቢዩ የኢሳይያስ ትንቢት የደረሰብህ ነህ። የት ነው የወደቅከው? ራስህን መርምር። ወዴት ነው ያለኸው? ሃይማኖት አንዲት ናት። እግዚአብሔር የመሰረተው አንድ ሃይማኖት ነው። ዛሬ በፕሮቴስታንት ብቻ 33 ሺህ ነው ያለው። ምዕራቡ ዓለም እሺ ቀድሞ ያስተማረው የለም። ኢትዮጵያውያን ግን ምን ሆናችሁ እምነት ለወጣችሁ? ምን ሆናችሁ ስጋዊ ሆናችሁ? ዳሩ ግን የሕዝቅኤል ትንቢት ደርሶባችኋል። ሕዝቤ ለእፍኝ የገብስ ዱቄት ከዱኝ ይላል። ለመስማት እንኳን ጊዜ የላችሁም። ለማድመጥ እንኳን ጊዜ የላችሁም። የት ነው ያላችሁት? መርምሩ እስቲ። በምን ላይ ነው የቆማችሁት? እምነት እኮ የቲፎዞነት አይደለም። እንደ ማንቸስተር ዩናይትድ፣ እንደ አርሰናል፣ እንደ ባርሳና እንደ ማድሪድ የቡድን ድጋፍ አይደለም። እምነት ከእግዚአብሔር ጋር መገናኘት ነው። ገዳሙን ንቃችሁ፣ ኦርቶዶክስን ንቃችሁ፣ መጥፋት አለበት ብላችሁ ከመላእክት ተጣልታችሁ፣ ከድንግል ማርያም ከእናቱ ተጣልታችሁ የት ነው መጨረሻው? አስተውሉ፣ ልብ በሉ። እግዚአብሔር ልቡን አይስጣችሁ፣ ከጨለማም አውጥቶ መንገዱን ያሳያችሁ። ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግሥተ ሰማያት አይገባም። ጹሙ፣ ጸልዩ፣ አትሳቱ። በምዕራብ ዓለም ተረት አትሳቱ፣ በአውሮፓም ተረት አትሳቱ። የእውነትም መንገድ ይዛችሁ ቁሙ። ኦርቶዶክሳውያን እናንተም ጽኑ፣ እምነታችሁን ጠብቁ። የጠፉትን በቀናው መንገድ ይምራልን እግዚአብሔር በረድኤት አይለየን። ድንግል